የኢትዮጵያ ሁኔታ የኦነግና የወያኔ ፕሮግራም የወለደው ህገ መንግስት ከታወጀ ጀምሮ የአፓርታይድ አገዛዝ ነው ብዬ ነው የማስብ። አፓርታይድ ባጭሩ የዘር መድሎ ማለት ነው። በአንድ አካባቢ የሚኖሩ ኢትዮጵያውያን ዜግነታቸው ከዜግነት የሚቀዳ ካልሆነ፣ አንድ አካባቢ መጤና ሰፋሪ በማንነቱ የሚገለል ከሆነ ይሄ የዘር መድሎ ነው፣ አፓርታይድ ነው። ስለዚህ አፓርታይድ እያልኩ ነው የማነብ። ዛሬ ያለውን ሁኔታ የሚገልጥ ነው። ጥያቄ ካላችሁ በጥያቄና መልስ ልንመለስ እንችላለን። ዛሬ በመንግስትነት የተሰየመው የአፓርታይድ አገዛዝ የወያኔ አገዛዝ የባህሪ ታናሽ ወንድም ነው። ወያኔ 27 ዓመታት የፈጀበትን የአፓርታይድ ክብረ ወሰን የአብይ አህመድ አገዛዝ በ10 ወሩ ክብረ ወሰኑን ሰብሮታል። ብዙ ሰው አገዛዙ ፍኖተ ካርታ የለውም ሲል እሰማለሁ። በእኔ እምነት ግን እንደ ብሔርተኞች ግልጽ የሆነ ፍኖተ ካርታ ያለ አይመስለኝም። አገዛዙ አፋዊ ቀለሙን የኢትዮጵያን ገጽታ ቢላበስም ልቡና ስራው ግን ያው የብሔርተኞች ነው። አገዛዙ በየቀኑ ሲያደርገው የምናየው የዲሞግራፊ ለውጥ፣ ኦሮሞ ያልሆኑ ሰዎችን ከቤት ንብረታቸው ማፈናቀል፣ የአዲስ አበባን ስምና ታሪክ መቀየር፣ አገዛዙን ከላይ እስከታች በአንድ አካባቢ ሰዎች መሙላት፣ 18 ባንክ የዘረፈ፣ በናዝሬት በጠራራ ፀሐይ ወደ ጅቡቲ የሚሄደውን ቡና የቀማ፣ ምዕራብ ኢትዮጵያን በቁጥጥሩ ስር ያደረገውን ሽብርተኛ ቡድን እየተንከባከበ አዲስ አበባን ለነዋሪዎቿ ለማድረግ በሚታገሉት በእነ እስክንድር ላይ ጦርነት መክፈት የአገዛዙ ፍኖተ ካርታ ነው። እንደ አብይ አህመድ ፍኖተ ካርታ ለሌለን የወደፊቱ የኢትዮጵያ ሁኔታ ካሳለፍነው ሁሉ የከፋ ነው። ህገ መንግስት ተብዬው የሚወልደው የጎሳ ጭቆና እስካሁን ድረስ እንዳየነው በነገዶች መካከል ብቻ ሳይሆን በክልል መንግስቶችና በሚደግፏቸው የታጠቁ ኃይሎች መካከል ይሆናል። አፓርታይድ ሲታወጅ በተነጠቁት መሬት የተነሳ ወሎ፣ አፋር፣ ሶማሌና ጎንደር ውስጥ ያለው ንዴት ቀላል አይደለም። አዲስ አበባ አመራሮችን ያስቀመጠው ኦነግ በኦህዴድ እየታገዘ በጎረቤት ክልሎች ላይ ሳይቀር ወረራ፣ ዝርፊያና ቅሚያ በማካሄድ አገር ለመመስረት እየታገለ ነው። በኦጋዴን ኢትዮጵያን በቅኝ ገዥነት ፈርጆ ሲታገል የነበረው የኦጋዴን ነጻ አውጪ ግንባር የአብይ አህመድን ቡራኬ አግኝቶ ፕሮግራሙን ሳይቀይር ፍላጎቱን በሰላማዊ መንገድ እንዲያስፈጽም ማደፋፈሪያ ተሰጥቶት በአገር ቤት እየተንቀሳቀሰ ነው። የተቀረው እርስ በርሱ እየተከሳከሰ ሞትን ሊያነግስ ከበሮ እየደለቀ ነው። ስለሆነም በአብይ አህመዷ ኢትዮጵያ ሰላም አይደለም ጸጥታ ይኖራል ብዬ አልገምትም። ህገ መንግስት ተብዬው የሚወልደው አዘቅት የከፋ የሚሆነው በብሔርተኝነት እየተኮተኮተ አንድ ትውልድ የሆነው ወጣት በብሔርተኝነት ሞተር እየተነዳ በጥላቻና ክፋት እየታገዘ ልንወጣ ወደማንችለው መተላለቅና ለትውልድ የሚተርፍ ጭካኔ መተው አለ የማይባል ነው። በዚህ በያዝነው መንገድ ከቀጠል የጎረቤቶቻችን ዕጣ ፈንታ ውስጥ መግባታችን የማይቀር ነው። ሶማሌ፣ ደቡብ ሱዳን። ኢትዮጵያ የምትባል ሀገር ለጊዜውም ቢሆን ብዙ ጠላቶቿ የተመኙላት የእርስ በርስ መተላለቅ ውስጥ መግባቷ የሚቀር አይመስለኝም። አደጋውን ለማስቀረት ባይቻል ጉዳቱን ለመቀነስ የጋራ ሀገር የመመስረት ህልም ያለው ሁሉ ስንዝር ሲሰጥ ክንድ የሚጠይቁትን የተቆረጠ ካርታ ይዘው አገር ለመመስረት ሲገሉና ሲዘርፉ የሚውሉ ብሔርተኞችን ማባበሉን ትቶ ደም የሚያስተፋ ንዴትና ቁጣ በማሰማት ሰው ለማጥቃት የሰለጠኑ የአፓርታይድ ስርዓት ባላደራዎችን በጋራ መጋፈጥ ይኖርብናል። የበላውና የጠገበው ሂዶ የራባቸውና ሁሉ ብርቁ የሆኑ ሰማዩንም ምድሩንም የኛ ነው ለሚሉ ሰማዩንም ምድሩንም ለኛ ነው የሚሉ በውስጣቸው የሌለችዋን አገር ለሚያስተዳድሩ አክራሪ ብሔርተኞች ገብሮ ፍትህ ተጓደለ፣ እኩልነት ጠፋ፣ ድሃ ተበደለ፣ ህዝብ ተገደለ፣ ሀገር አለቀሰ፣ ደምን ባፈሰሰ ማለት ውሻ ነከሰኝ ብሎ ለጅብ እንደ መክሰስ አይነት ጅልነት ነው። አመሰግናለሁ።